ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበል። ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ ቪዲዮችን ይዤ መጥቻለሁ። መረጃው ጉልበት እንዲኖረው እሻለሁኝ። Like በማድረግ መረጃውን አዳርሱልኝ። አንድ ጉዳይ ላቅርብላችሁ ዛሬ ከዚህ ከሮፍናን ጋር የተገናኘ መረጃ ማለት ነው። እንደምናስታውሰው በዚህ በሚሊኒየም አዳራሽ የአዲስ ዓመት መግቢያ በሚል ሮፍናን የተባለው ታዋቂ ዘፋኝ ኮንሰርት አዘጋጅቶ ነበረ። በሚያስገርም ሁኔታ ኮንሰርቱ ላይ የተገኘው ሕዝብ በጣም ጥቂት ሆነ። በሚሊኒየም አዳራሽ የተዘጋጀ ነው። በጣም በርካቶች ማስታወቂያውን ሰርተውለት ነበረ። ሚሊኒየም አዳራሽ ላይ አዲስ ዓመትን በጣም በጣም ከጠበቁት ቁጥር በታች አግኝተዋል፣ ታድመውበታል ማለት ነው። አሁን የሮፍናን ኮንሰርት ላይ ያልታደሙ ሰዎች መብዛታቸው፣ የታዳሚያኑ ቁጥር ማነሱ እኛን አሳስቦን ወይም ለሮፍናን አዝነን አይደለም። ይህን መረጃ ያመጣሁት ከዲያቆን ሄኖክ ኃይሌ ጋር የነበረውን የአንድ ወቅት ጉዳይ ለማንሳት ስለፈለግኩኝ ነው። በሚሊኒየም አዳራሽ ማዕዶት ለኢትዮጵያ ባዘጋጀው መርሃ ግብር ላይ እንደምናስታውሰው በርካታ ኦርቶዶክሳውያን ከ20 30 ሺህ በላይ የሚሆኑቱ በሚሊኒየም አዳራሽ ታድመው ነበረ። በዚሁ አዳራሽ ነጠላችሁን አውልቃችሁ አደራ እንዳትመጡ፣ ይህ የክርስቶስ መቃብር ነው፣ ቅዱስ ስሙ የተወሳበት ቦታ ነው፣ ዝማሬ የተዘመረበት፣ ማዕጠንት የታጠነበት ቦታ ነው፣ ቅዱሳን ስዕላት የገቡበት ቦታ ነው፣ እግዚአብሔርን ያመሰገንበት፣ ነጭ ለብሰን ያከበርንበት ቦታ ነው። ስለዚህ ነጠላችሁን አውልቃችሁ አደራ በየትኛውም ሁነት በየትኛውም አጋጣሚ እዚህ እንዳትገኙ ብሎ ነበረ። ማን? ዲያቆን ሄኖክ ኃይሌ። እነሆ እግዚአብሔር ፈቅዶ በርካታ ኦርቶዶክሳውያን ትናንት የተናገረውን የመምህራቸውን ድምፅ ሰምተው እነ ሮፍናን ለስጋዊ ፍትወት፣ ለስጋዊ ምኞት፣ ለገንዘባቸው ሲሉ ያዘጋጁት ላይ በርካቶቹ አልታደሙም። በተለይ ኦርቶዶክሳውያኑ አልተገኙም። ከሰረ ማለት ነው። ስለዚህ ቀስ እያለ የዘፈኑ ዓለም የኮንሰርት የሚሉት ሀሳብ ቀስ በቀስ ቀስ በቀስ እየጠፋ ይመጣል ማለት ነው እና እግዚአብሔር የተመሰገነ ይሁን። በጣም የተደነቅኩበት ስለሆነ ነው። ዲያቆን ሄኖክ ኃይሌ ምንድን ነው ያለው እና የተወሰነ በዛ ኮንሰርት አካባቢ ላይ የተሰማው ቪዲዮ የአንዳንድ ህዝቦቹ ወይም የአንዳንድ ማህበራዊ ሚዲያ ላይ የምናውቃቸው ሰዎች የተናገሩትን ላስደምጣችሁ። በዚህ አጋጣሚ ኦርቶዶክሳዊነት ይሄ ነው፣ ልኩ ይሄ ነው፣ የመምህራን ድምፅ መስማት ማለት ይሄ ነው። አሁን ደግሞ ቀስ እያልን ሙሉ በሙሉ ዝማሬ ወደ መዘመር፣ ዘፈን ወደ ማቆም፣ ኮንሰርት መሄዱን ትተን ዘፈን ወደ ማቆም፣ ወደ ዝማሬ፣ ከዛ ወደ ቅዱስ ምስጢር፣ ወደ ከበረው ቅዱስ ቁርባን የምንቀርብ ነው የሚሆነው። በአእላፋት ዝማሬ አሁን የፊታችን ታህሳስ ላይ VIP የሚሰጣቸው ቅዱስ ቁርባን የሚቀበሉ ናቸው ተብሎ ሲነገር ሰምተናል። በዚህ ልክ እጅግ አስደሳች ስራዎች የተሰሩ ነው የሚገኙት። እግዚአብሔር የተመሰገነ ይሁን። አሁን ህዝቡ ወደ ክርስትና እየመጣ ነው። አሁን ህዝቡ ከዚህ ከዓለማዊነት ከዚህ ከስጋ መሻት ወጥቶ ወደዚህኛው እየመጣ ስለሆነ እግዚአብሔር ልናመሰግን ይገባል። የታዩ ክስተቶች፣ የተደመጡ መረጃዎች በእጃችን ስለገቡ እሱን ላስደምጣችሁ። ቪዲዮን ተከታትለን እንመለሳለን።
የሮፍናን የሚሊኒየም አዳራሽ የአዲስ ዓመት ዋዜማ ኮንሰርት ያልተጠበቀ ነገር አጋጠመው። እንደሚታወቀው ሮፍናን በሀገራችንና በተለያዩ የአውሮፓ ሀገራት ኮንሰርቶቹ ሲያቀርብ እስካሁን እንደምናየው ከአፍ እስከ ገደፉ ነበረ ተመልካች የሚሞላው። ነገር ግን በዚህኛው አዲስ ዓመት ዋዜማ ፕሮግራም ላይ ግን ሚሊኒየም አዳራሽ ባዶ ሆኖ ታይቷል። ሸራተን አዲስ ከፔፕሲ ጋር በልዩ ሁኔታ ተቀናጅተው በልዩ የመድረክ ሁኔታ ያዘጋጁት ይህ የአዲስ ዓመት ዋዜማ ዝግጅት ብዙ ተመልካች ያገኛል ተብሎ ተጠብቆ ነበረ። ነገር ግን እንደተመለከትነው ብዙ ተመልካች አልተገኘበትም። ይህ የሆነበት ምክንያት ደግሞ አልታወቀም። እስኪ ፕሮግራሙ ላይ የነበራችሁ ሰዎች እንዴት ነበረ ዝግጅቱ? እንዴት አገኛችሁት? የሮፍናንን performance እንደዚሁም ሀሌሉያና ሀይሌ ሩትስ በዚህ ዝግጅት ላይ ስራዎቻቸውን አቅርበው ነበረ። ለዚህ ቲክቶክ account አዲስ የሆናችሁ follow እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ትኩስ መረጃዎችን እየተፋጁ ይደርሳችኋል ማለት ነው። መልካም ቀን።
የዛሬው ጉባኤ ሚሊኒየም አዳራሽ ነው የተካሄደው። መቃብር ውስጥ የተካሄደው። በእውነቱ በዚህ አዳራሽ ብዙ ኃጢአት ተሰርቷል። እዚህ አዳራሽ ውስጥ ምን ያልተደረገ ነገር አለ? በመዝሙር የተባረከ አዳራሽ እንዳልሆነ መቼስ ታውቃላችሁ። እዚህ ቦታ ላይ ብዙ ስካር አለ፣ ብዙ ጭፈራ አለ፣ ብዙ ድብድብ አለ። እዚህ ቦታ ተጣልተው ተገዳድለው የታሰሩ የሞቱ ሰዎች አሉ። ለኃጢአት ሰው የሚቀጣጠርበት ቦታ ነው። እኛ ለቅድስና ነው የተጠራ ነው። ዛሬ ጌታ ወደ መቃብር መምጣት ልማዱ ነዋ። አልዓዛር ውጣ ብሎ ሊጠራ ማለት ነው። ግን እዚህ አዳራሽ ዛሬ ነጠላ ለብሳችሁ የመጣችሁ ሰዎች ሌላ ቀን ነጠላ ቀይራችሁ እንዳትመጡ። ነጠላውን አስቀምጣችሁ ለሌላ ጉዳይ ከተመለሳችሁ አልዓዛር ራሱን አጠፋ ማለት ነው። ከመቃብር አውጥቶት ጌታ ተመልሶ መቃብር ውስጥ መገኘት ውርደት ነው። ከዚህ ጠብቀን የሰማነውን በልቡናችን ያሳድርናል።
የምንፈልገውን መልካም ነገር አናደርግም፣ የማንፈልገውን ክፉ ግን እናደርጋለን። መተው እያማረን ልንተወው ያልቻልነው ኃጢአት አለ። እንዴት እንላቀቅ? ሞከርን፣ ዛትን። አዲስ ዓመት በመጣ ቁጥር ዘንድሮ ብለን ጽፈናል፣ ዝተናል። ስንት ሰው እኮ ሲጋራውን ሰብሯል። ስንት ሰው መጠጡን ደፍቷል። ተመልሶ ወደ ኃጢአት ይመለሳል። ለምንድን ነው? ለምን አቃተው? ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም። እግዚአብሔር በዚህ ጾም አልወጣ ያለንን አልላቀቅ ያለንን አመላችንን ይንቀልልን። የሆነ ችግር አለ ሁላችንም ጋር የሆነ ብዙ ጠበል ተረጭቶ ሊርቅ ያልቻለ አመል አለብን። ወይ አንደበታችን፣ ወይ ቁጣችን፣ ወይ ሰውነታችን፣ ወይ አመንዝራነታችን፣ ወይ ስካራችን የሆነ ልንላቀቀው ያልቻልነውን ችግር መፍቻ ነው ጾም። ቅዱስ ያሬድ ማን ነው ማር ይስሐቅ ሚላል እማ ለጸሎት ጾም የጸሎት እናት ነች። ጸሎት ይወለዳል በጾም። የጸሎት ሕይወት የሌለው ሰው እስቲ እችን ሰሞን ይጸልይ። ምክንያቱም ጾም ወደ ጸሎት ይገፋፋል። ልብ ብላችሁ ከሆነ ወደ ቤተ ክርስቲያን ብዙ ሰው የሚመጣው በፍስክ ነው ወይስ በጾም? አያችሁ፣ እማ ለጸሎት ለጸሎት ትገፋፋል። ምግብ ስንበላ ጸልየን የምንበላው ስንጨርስም ስብሐት እንላለን በስርዓቱ። ግን ብዙዎቻችን ካረሳን እንኳን የማንረሳው የትኛው ነው? አይሰማም። ቀድሞ ያለውን ነው። ለመሰላችሁ ሰው በራበው ሰዓት ይጸልያል፣ ሲጠግብ ግን ይረሳዋል። እማ ለጸሎት ወእህታ ለአርምሞ የዝምታ እህት ነች ጾም ይላል። ዝም ታሰኛለች። ሰው ሲርበው እኮ ዝም ይላል አይልም? ዝም ሲል ደግሞ ከብዙ ችግር ይገላገላል። ከብዙ ምላሱን ይጠብቅ። እማ ለጸሎት ወእህታ ለአርምሞ ወጥንተ ኩሉ ገድል ሰናይት የመልካም ስራ ሁሉ መነሻ ነች ጾም ይላል። እንዲህ ከጾምን ብዙ በጎ ስራ ብዙ መልካም ነገር ልንሰራ እንችላለን። ሁሉ ነገራችን ከጾም ነው። ግን ቅዱስ ያሬድ በሌላ ቦታ ይጹም ዓይን ይላል። ዓይን ምን ይበል? ይጹም። ዓይናችንም ይጹም፣ ሆዳችን ብቻ አይደለም። ዓይናችን ክፉ ነገር ከማየት ይጹም። ዛሬ በቴክኖሎጂ የማናየው ምን ነገር አለ? ኃጢአት በደጃችን መጥቶ የለ እንዴ? ስለዚህ ትንሽ ከ social media ውም ትንሽ ከወሬ ሱሱም ትንሽ አልፏል። ሙሉ በሙሉ ተውት አይደለም ደግሞ ከፍቷችሁ social media የምትሰሩ ሰዎች እንዳትሄዱ። ግን ቢያንስ ምን ወደ ኃጢአት እንደሚመራ እናውቃለን አናውቅም? እናውቃለን። Social media ውን እንጠቀመው እንጂ social media ው እኛን አይጠቀመን። አሁን ችግሩ እየተጠቀመን ነው። ልብ ብላችሁ ከሆነ አንደኛ በጣም ትዕግስታችንን የሚያስጨርስ ቅርጽ ነው ያለው ሚዲያው። በአንድ ደቂቃ የሆነ ነገር ሰምተን ነው ዞር የምናደርገው። ስለዚህ የመታገስ ትዕግስት መጠንህ የስንት ደቂቃ ይሆናል ማለት? የአንድ ደቂቃ። በቃ የሞነጨርክ በአውራ ጣትህ ታመሻለህ ቁጭ ብለህ። ስለዚህ እስቲ አይን ይጹም፣ ጆሮ የሚጹም ክፉ ወሬ ከመስማት ተመልከቱ። ክፉ ነገር ከመስማት ጆሮአችን ሰውነታችን የሚጾምበት ከሆነ በጣም የምንጠቀማ። የመጨረሻው አንድ ነገር ላንሳና አበቃለሁ። ስለ ጽድቅ በሉ እስኪ። የሚራቡና የሚጠሙ ምንድን ናቸው? ምን የሚሉ? የሚራቡና ጾም ማለት ሌላው ረሃብና ጥም ነው። ጾም ማለት ምንድን ነው? እኛ ሳይርበን ብንጾም ደስ አይላችሁ? አንዳንድ ሰው ተኝቶ ያሳልፋል። ጎሽ ሰዓቱን ሳይታወቀኝ ጨረስኩት ይላል። አሁን ይሄ ሰው የሚፈልገው ምን ሳይለው እንደውም ይላሉ አፍ አውጥቶ ደስ የሚል ዛሬ አንድ ሳይርበኝ። መጽሐፉ ምን ይላል? ስለ ጽድቅ ምን የሚሉ የሚጠሙ፣ ረሃቡ ይፈለጋል። አባቶቻችን ይገርማቸዋል። ውሃና ህብስት አቅርበው ፊታቸው እያዩ ይጾማል። እያዩ ምን እንዲላቸው ማለት ነው፣ እንዲርባቸው። ልክ አሁን እኛ እስከ 9 ጾም አለው ካልን ሰዓት እያየን ነው የምንጾመው አይደል? ዛሬ ደግሞ ቀኑ አልገፋ አለ እያልን ማለት ልክ 9 ሰዓት ስትል ለመስፈር ማለት ነው ምግቡ ላይ። አባቶቻችን ልክ 9 ሰዓት ሲል እስከ 9 ወይ እስከ 12 የሚጾሙ አባቶች ልክ ሰዓቷ ስትደርስ ጸሎት ይጀምራሉ። የማዕድ ጸሎት፣ ረጅም ጸሎት ያደርጋሉ። ገዳማውያኑማ በጣም ረጅም ሰዓት ይጸልዩና ከጸሎቱ ርዝመት የተነሳ የነገው ጾም ይገባል። ወይ በቃ ነገ በላለሁ ይላሉ። ይሄ ማለት ሰይጣን ቅጥል ነው የሚለው። በእውነት ነው የምነግራችሁ። ይጠባበቃል። ሰው ሲበላ ራሱን መግዛት እንዳይችል ኃጢአት እንዲሰራ ነው። ስንጠግብ ነው ኃጢአት፣ ብዙ ኃጢአት ከምግብ ነው የሚመጣው። ስለዚህ እስክጠግብ ይጠብቃል። አልበላ ሲሉት ግን ያዝናል። ስለዚህ ጾም ማለት ደህና ምግብም ማለፊያ እንጀራ አልበላሁም ይላል ዳንኤል። ምን እንጀራ? ማለፊያ ማለት ደህና እንጀራ። አሁን እኛ እንጀራ መቁረሻ እስኪጠፋ ነው አይደል? አስራ ምናምን አይነት ወጥ የምንበላው። አዎ፣ ተቸግር የቱን ኬቱ እንደምን ምላስ ግራ እስኪገባው ድረስ ነው። ማለፊያ እንጀራ አልበላሁም። ዓላማው ግን ምንድን ነው? ስጋህን ስትገዛ ነፍስህን ትገዛ። ነፍስ ነፃ ትሆናለች። ሌላ ቀን የሚሰለጥንብህ ኃጢአት አይሰለጥንብህም። አሁን ሌላ ቀን የሚጫወትብህ ሰይጣን አይጫወትም። የዝሙት ፈተና በጾም ወቅትና በፍስክ ወቅት አንድ አይደለም። በፍስክ ወቅት ሰይጣን ይጫወትብናል። በጾም ወቅት ግን አቅም ያጣል። ከሚጾም ሰው አፍ እሳት ይተፋል ይላል። የሚጸልይ ሰው ዓይኑን ይወጋዋል ይላል። ስለዚህ አሁን የጾም ወቅት እኮ በነገራችን ላይ ሰይጣን መሄጃ ነው የሚያጣው። አሁን ይህን ሰሞን የሚጾመው ሰው ሲበዛ ሰይጣን ይቸገራል። ችግር የሚመጣው መቼ ነው? ሲፈታ ነው። ሲፈታ እኛም አብረን እንፈታለን አይደል? የዛኔ ሲመለስ ቤቱ ተጠርጎ ያገኘዋል ይላል። ባዶ ውልውል ብሎ ያገኘዋል። ሰባት ሌላ አጋንንት ጨምሮ በዛ ሰውዬ ላይ ይገባበታል። ለዚያ ሰውዬ ከፊት ይልቅ የኋለኛው ይከፋበታል ይላል። ከዚህ ሰውረን አምላካችን። ስለዚህ ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው። አዎ፣ ረሃብ ጥም ያለበት ነው። በእውነት በዚህ ወራት አንዳች አመላችንን አንዳች ክፉ ነገራችንን የምንላቀቅበት ያድርግልን። አዎ፣ የምንጾመው በነገራችን ላይ እግዚአብሔር የበለጠ እንዲወደን አይደለም። እሱ ይወደናል አይወደንም? እስከ መጨረሻው ነው የወደደን። የወደዳቸውን እስከ መጨረሻው ወደዳቸው ነው። የቀረው ፍቅር የለውም እግዚአብሔር። ስለዚህ በመጾም የሚጨመር አዲስ ፍቅር ያለ መስሎህ እንዳለ አይደለም። ለራስ ነው ሰውነትን እንድትገዛ። በውኑ ለእኔ ጾምን ጾማችሁልኝን ይላል የሰራዊት ጌታ እግዚአብሔር። እምንጾመው ለእግዚአብሔር አይደለም። ለማን ነው? ለራሳችን ብለን። ስለዚህ ጾም የፈለገ ሰው ምግብ፣ ቤተክርስቲያን ምግብ ነው ያበዛችው። በነገር አጽዋማት ስታበዛ ሰውነታችንን እንድንገዛ፣ ህይወታችንን እንድናሳምር፣ ራሳችንን መግዛት እንድንችል ትልቅ ኃይል የሚሰጥ ነው በእውነት። እና ኃይል የምናገኝበት ጾም ያደርግልን።
ክርስቶስ ማን እንደሆነ ካልገባ ቁጭ ብለህ ጉባኤ ላይ መዝሙር ትቆጥራለህ። ሶስት የቅዱሳን ተዘምሮ አንድ የጌታ ከተዘመረ ጌታ 3 ለ1 እየተመራ ይመስላል። ሶስት ለሱ ተዘምሮ ቅዱሳን አይ 24 ሰዓት ስለ ቅዱሳን ብናወራ ቅዱሳንን የፈጠረው ማን ነው? ያከበራቸው ማን ነው? ስለ ቅዱሳን እያወራን እንኳን የምናወራው ስለሱ። የትኛው ሰዓሊ ነው ስዕሉ ሲመሰገን የሚናደደው? እኔን ትታችሁ ስዕሌን አይልም። ቅዱሳንን የሳለ ያከበረ ከፍ ከፍ ያደረገ ማን ነው? እግዚአብሔር ክርስቶስ ነው። እርሷ ያለ ክርስቶስ ምንም ስለሆነች ስለ ክርስቶስ የምናከብረው በዓል እንኳን እመቤታችንን ይነካል። እስቲ ልጠይቃችሁ፣ ጌታ የተወለደበት ቀን ድንግል ማርያም ምን ያደረገችበት ቀን? እየሰማችሁ ነው? ጌታ የተወለደበት ቀን ድንግል ማርያም ምን ያደረገችበት? የወለደችበት። እሱ ተወለደ ስንል እሷ ምን አለች እያለ ያው ሄደን የምንጠይቀው ማንን ነው? እመቤታችን። በእርግጥ እንኳን ማርያም ማረችሽ አንላትም አይደል? ራሷ ማርያም ነች። ጌታ የተወለደበት ቀን እሷ የወለደችበት ቀን ነው። ጌታ የሞተበት ቀን የሞተው ልጇ ነው እኮ ምመን ለቅሶ ብንደርስ ወደ እሷ ነው የምንደርሰው። ለነገሩ ሰልስት አንደርሳትም። ምክንያቱም የእሷ ልጅ ሰልስት ሳይጠብቅ ሞትን ድል አድርጎ ምን ብሏል? ተነስቷል። በትንሣኤው ደስ ቢለን ደግሞ እንኳን ደስ አለሽ ልንል ብንፈልግ ወደ ማንም የምንሄደው? ወደ እመቤታችን። የጌታ በዓል ሁሉ የእመቤታችን በዓል ነው። ስለ ቅዱሳኑ ብናወራ እያወራን ይገርማቸዋል። ስለ ቅዱሳን ብቻ የሚናገሩ መጽሐፍት እንኳን ስለ እግዚአብሔር እየተናገሩ ነው። ቤታችሁ ስትገቡ ይዩት። መጽሐፈ አስቴር የሚባል መጽሐፍ አለ መጽሐፍ ቅዱስ። እስቲ ቤት ገልጣ አንብበው። መጽሐፈ አስቴር ላይ እግዚአብሔር የሚል ካለ ቅጣኝ። የለም፣ የእግዚአብሔር ስም የለም። ግን የሚያወራው ስለማን ነው? ስለዚህ የእግዚአብሔርን ድንቅ ስራ ነው የሚያወራው። የእግዚአብሔርን ድንቅ ስራ ነው የሚያወራው። ውዳሴ ማርያም ቤት ግቡ፣ ውዳሴ ማርያምን ግለጡት። ምን ብሎ ነው የሚጀምረው? ጌታ ብሎ ነው የሚጀምረው። ማን ብሎ ነው የሚጀምረው? ጌታ ልቡ ያዘነ አዳምን ያድነው ዘንድ ወደደ። ጌታ ብሎ ነው የሚጀምረው። ግን ውዳሴ ማርያም ነው። የሰኞ ውዳሴ ማርያም ላይ የድንግል ማርያም ስሟም የለም። ማክሰኞ ላይ ነው የምትመጣው ገና። የሰኞ ላይ የለችም፣ ስሟም የለም። ስለ ቅዱሳን የሚያወሩ ነገሮች ሁሉ የሚያወሩት ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ እና እኛ እንደው አንዳንድ ሰው ውድድር ውስጥ የማይገባ ነገር ያወዳድራል። ፀሐይ ከሻማ ብርሃን ማለት ነው። ቤተክርስቲያናችን የተሰቀለውን ክርስቶስ ትሰብካለች። በአራት ነገሮች ትሰብካለች። ከኔ ጋር ናቸው ምዕመናን? በስንት ነገር? የመጀመሪያው ክርስቶስን በስሙ ትሰብከዋለች። በምኑ ትሰብከዋለች? በስሙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ የሚለውን ስም የምትፈራ የሚመስለው የዋህ ሰው አለ። እኔ እውነት ነው የምነግራችሁ፣ እዚህ መሀል የዩኒቨርሲቲ ተማሪዎች አላችሁ። እንደው ቴክኖሎጂ የምትማሩ ሰዎች፣ ይሄ civil፣ electrical engineering፣ mechanical engineering የምትማሩ ሰዎች እንደው አንድ detector ብትፈለስፉ ደስ ይለኛል። ምንድነው detector ኡ? እዚህ ገጠምና ኢየሱስ የሚል ስም ሲሰማ ይቁጠር። እየሰማችሁ ከሌሊት ከሰዓታቱ ከማህሌቱ አንስቶ ኪዳኑን ቅዳሴውን ሙሉውን ማለት ነው። እዚህ ያ detector ይገጠምና ኢየሱስ የሚለውን ስም በመጥራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያክል ካለ እንቀጣለን። 24 ሰዓት ስሙን ሳትጠራ የማትውል በሁሉ ነገር ውስጥ ስመ ክርስቶስ አለ። ከሁሉም በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ የሚለውን ስም የጻፈችው በታቦቷ ላይ ነው። በታቦቷ ላይ ነው። ታቦት ላይ እንደ ኦሪት ታቦት አሁን አስርቱ ትእዛዛት አልተጻፉ። የአዲስ ኪዳኑ ታቦት ታቦተ ምስዋዕ ተብሎ የሚጠራው የክርስቶስ ስጋና ደም የሚፈተትበት ነው። የምናከብረው በዛ ምክንያት ነው። በታቦቱ ላይ የተጻፈው ሁለት ቃል ነው። አንደኛው አልፋና የማን ስም ነው? ይህ ስም አልፋና ኦሜጋ እኔ ነኝ፣ መጀመሪያውና መጨረሻው እኔ ነኝ ያለ ኢየሱስ የሚለው ስም የተጻፈው በታቦት ላይ። ሁለተኛው ፊልጵስዩስ ምዕራፍ 2 ላይ ቅዱስ ጳውሎስ የተናገረው ቃል ተጽፏል። ታቦታችን ነው። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ይላል። በሉ እስኪ ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል? ይህ ቃል ያለው ምኑ ላይ ነው? ታቦቱ ላይ። ጉልበት ሁሉ ለማን ስም ይስገድ? ታቦት ሲወጣ የምንሰግደው ለምንድን ነው ከተባላችሁ መልሱ ታቦቱ ምን ስለሚል ነው። ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል? ለስሙ ነው የምንሰግደው። ለስሙ ነው የምንሰግደው። አንዳንድ ሰዎች ታቦት ጣዖት ነው ይላሉ። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል ጣዖት አለ? ካለ እንዴት አይነት አስደናቂ ጣዖት ነው! ለኢየሱስ ስገዱ የሚል ጣዖት ሊኖር አይችልም። ቢኖር እንኳን ሐዋርያት አይነቅፉትም። በሐዋርያት ሥራ ላይ ቅዱስ ጳውሎስ ያደረገውን ታስታውሳላችሁ። በግሪካውያን መካከል ሲዞር ጣዖት አየ። ግሪካውያን ብዙ ጣዖታትን ያመልካሉ። ብዙ አይነት ጣዖቶች አሏቸው። ብለው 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 አምልከው አምልከው ደግሞ ምናልባት የማናቀው አምላክ ቢኖርስ ብለው አሰቡ። ምንም አንለው። ስለዚህ ቦታ እንያዝለት ብለው ማለት ነው ለማይታወቅ አምላክ ብለው ያመልካሉ። ለምን አምላክ? ለማይታወቅ አምላክ። ቅዱስ ጳውሎስ ታዲያ ይችን ሲያይ ባዶ ቦታ አገኘው ብሎ ተጠቀመባት። አርዮስፋጎስ በሚባለው አደባባይ እንዲህ እንደናንተ የግሪክ ፈላስፎች ከበውት መሀል ላይ ቆሟል ጳውሎስ። እናንተ አለ አማልክትን እንደምትፈሩ አያለው። የግሪክ ሰዎች በብዙ ነገር አማልክትን እንደምትፈሩ አያለው። አማልክቶቻችሁን እየዞርኩኝ ሳይ አለ ለማይታወቅ አምላክ የሚል ጽሑፍ አየው። ይህ የማይታወቅ አምላክ ያላችሁት ሳታውቁት የምታመልኩት ሰማዩንና ምድሩን የፈጠረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ብሎ ስለ ክርስቶስ ሰበከ። ከኔ ጋር ናችሁ ምዕመናን? ጳውሎስ ጣዖት ላይ ያገኘውን ቃል ይዞ ስለ ክርስቶስ አስተማረ። ቅዱስ ጳውሎስ ወደ ኢትዮጵያ ቢመጣ፣ አሁን እስቲ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢመጣ ታቦት ላይ ጉልበት ሁሉ ለኢየሱስ ስም ይስገድ የሚለውን ቢያገኝ ጣዖት ነው የሚል ይመስላችኋል? የጀመረውን ስብከት ጨርሳ ነው የጠበቀችው። ስለዚህ ቤተክርስቲያናችን በስሙ ትሰብኳለች ክርስቶስ፣ በቃል ብቻ አይደለም። ዝም ብትል ክርስቶስን መስበክ የምትችል ቤተክርስቲያን ነች። አፏ ቢያዝ፣ እንዳትናገሪ ብትባል፣ ስታያት በዓይንህ ክርስቶስን ታሳያለች። ጉልላቱ ላይ ያለው ምንድን ነው? ጉልላቱ ላይ ያለው ምንድን ነው? ማን የተሰቀለበት? ካህናት በእጃቸው ቢይዙ ምንድን ነው የያዙት? መስቀል ነው። ካህናት ቢጠመጥሙ የእሾህ አክሊሉን ነው። መቋሚያ ይዘው ወዲህ ወዲያ እያሉ ቢዘምሩ ቢያሸበሽቡ መስቀል ተሸክሞ የተቀበለው መከራ ነው። ከበሯን አሳይታ ክርስቶስን መስበክ ትችላለች ቤተክርስቲያን። ሰፊውን አሳይታ መለኮቱን፣ ጠባቡን አሳይታ ትስብእቱን ሰው መሆኑ። ቀይ ጨርቅ መልበሱ ዓርብ ዕለት የለበሰው ከለሜዳ ነው። እላዩ ላይ ያለው ሰንበር በግርፋት የወረደበት ሰንበር ነው። በዕቃዎቿ ብቻ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን ትሰብካለች። ለምን? እኛ ግን የተሰቀለውን ማንን እንሰብካለን? ክርስቶስን። ሁለተኛው ቤተክርስቲያን ክርስቶስን የምትከተለው በእግርም በግብርም ነው። ከኔ ጋር በሉ። በእግርም በግብርም። ክርስቶስን ስሙን መጥራት ብቻ ክርስቶስን መከተል አይደለም። ስሙን ደጋግመህ ስለጠራ በዚያ ብቻ ትድናለህ ማለት አይደለም። እርግጥ ነው መጽሐፍ የኢየሱስን ስም የሚጠራ ሁሉ ምን ይላል? ይድናል ይላል። ከኔ ጋር በሉ። የኢየሱስን ስም የሚጠራ ምን ይላል? ስለዚህ ኢየሱስ የሚል ቃል እኔ 4 ኪሎ ሰርቻለሁ ወደ 5 ዓመት እና አዲስ አበባ 4 ኪሎ የሚባል ሰፈር 41 ኢየሱስ የሚባል ሰፈር አለ እና ወደ 41 ኢየሱስ የሚሄዱ ታክሲዎች 4 ኪሎ ላይ ነው የሚጠሩት። ምን እያሉ ነው የሚጠሩት? ኢየሱስ ኢየሱስ እያሉ። ምን እያሉ? ስለዚህ እዛ መስመር ላይ የሰራ የታክሲ ረዳት በሙሉ ይድናል ማለት ነው። የኢየሱስን ስም የሚጠራ ምን ይላል? ስለተባለ ስሙን መጥራት ብቻ አይደለም። በሌላ ቦታ ክርስቶስ ምን ብሏል? ጌታ ሆይ ጌታ ሆይ የሚለኝ መንግስቴን ምን አይልም አይወርስም፣ መንግስቴን አይወርስም ይላል። ስሙን መጥራት ብቻውን አይደለም፣ ብዙ ትርጉም አለው። ቤተክርስቲያናችን በእግርም በግብርም ትከተለዋለች ክርስቶስ። ምን ማለት ነው? ክርስቶስ ጾመ ብላ ሰብካ አትተው፣ ጾሟል ብላ አብራ ምን ትላለች? ትጾማል። አንዳንድ ሰዎች ክርስቶስ ጾመ የሚለውን ያውቃሉ፣ ያምናሉ፣ ግን እነሱ አይጾሙም። እንደውም አንዳንድ ደፋሮች ምን ይላሉ? ክርስቶስ ጾሞልናልና እኛ አንጾምም። ምክንያቱም እሱ የጾመው ለማን ነው? ከኔ ጋር ናችሁ? ክርስቶስ ጾሞልናል አንጾምም ካሉ በጣም ጥሩ። ክርስቶስ ምግብ በልቷል አልበላም? ምድር ላይ ያለ ምግብ በልቷል አልበላም? ስለዚህ ጾሞልናል አንጾምም ማለት ከተቻለ በልቶልናል ምናምን እንቅልፍስ አልተኛም? ተኝቷል አልተኛም? ተኝቶልናል።
የተወዳችሁ ቤተሰቦቻችን፣ ህብረት አንድነት ካለን እንዲህ አይነት ነገሮችን በደንብ አድርገን እናሳያለን። እግዚአብሔር የተመሰገነ ይሁን። መረጃው ለመላው ዓለም ይዳረስ። ሀሳብና አስተያየቶቻችሁን በነጻነት አስቀምጡልኝ።